ታጉረመርማላችሁ? ይሄ ሁሉ ጣጣ የመጣው የመጀመሪያው በትምህርት ቤት፣ ትምህርት ቤት ውስጥ ግን ከህፃን ጀምሮ ታውቃላችሁ ልጆቻችሁ ምን እንደሚያልፍባቸው። የሚያልፈው የሚያገድመው ሁሉ disrespect ያደርጋታል፣ ያዋርዳታል፣ ይሰድባታል። ምን ነበር እስቲ ንገሪኝ። ምን ነበር እናቴ? ንገሪኝ፣ ነይ እናቴ ንገሪኝ፣ ንገሪኝ። እሺ።
ቻይና ለዩኒቨርሲቲ ልኬው ነበር እና November ነው የሄደው። 5 ወሩ ነው። ትናንት ነው የመጣው እና homesick ሆኖ ይሁን አላውቅም፣ ግን በቃ የሆነ ነገር አለ።
መቼ ነው የመጣው?
ትናንት ነው። ትናንት እኮ መጥተን እዚህ አድረን ነው፣ church ነው ያደር። ግን ቁጥር ስለሌለ እንዴት አድርገን እናገኘ እንጂ እዚህ ነው ያደር ነው።
ኧረ ችግር የለውም።
እንዳውም እሱንም ይዘን እዚሁ ነው ያደር።
Okay፣ እዚህ ጋር ሁን። ጤነኛ ልጅ ነው የላከው። ዙር እስቲ። ውጣ ጮለላ፣ the spirit of dragon ልቀቀው! ጮለላ ውጣ! አንሳል ለውጣ። ናዝሬቱ ጌታ በኢየሱስ፣ ናዝሬቱ ጌታ በኢየሱስ፣ ናዝሬቱ ጌታ በኢየሱስ ነፃ ነው። Okay። ብድግ በል። ና ና ና ና፣ እኔን እቀፈኝ፣ ና እኔን እቀፈኝ። ለኢየሱስ ደግሞ ተንበርከክለት። ለኢየሱስ ተንበርከክና አመስግነው። አሜን። ከ2 ቀን በኋላ ጤነኛ ነው። ሰምተሽኛል? ብድግ። ከ2 ቀን በኋላ ጤነኛ ነው። ዛሬ ሌሊቱን ሙሉ ያስታውካል። Then ጠላት የጻፈው የሞት ደብዳቤ ተቀዶ ሳየው ጠላቴን ጥሎ የታለ እስቲ ዘምር ዘምር አምልክ አምልክ ዝለል ዝለል የታለ እስቲ? እኔ አይታየኝም። ሸንጎ ሰብስቦብኝ ዝቶብኛል መክሮብኛል ሰበብ ፈልጎብኝ ይዞ የሚጠብቀኝ ስለማይተኛ እኔም አርፌ እስኪ ልተኛ። የተቀባ ሰው ሰልፉ ብዙ ነው ነገ የታለ እስቲ ዘምር ዘምር አምልክ አምልክ ዝለል ዝለል ውይ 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 ውይ። እስቲ ማን ነው የሚያጨበጭብ? እስቲ ኧረ አይታየኝም። እንደዚህ ነው ወይ ለኢየሱስ? እንደዚህ ነው ወይ? የታለ እስቲ? ቆይቷል ከገባኝ እውነቱ ወንጌል እንደሆነ መድኃኒቱ ሌላ ሌላ ማየት ትቻለሁ ኢየሱስ ያድናል ብያለሁ።
መዝገቤ ተከፍቶ በሰፊው ከተማ አቤት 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 በይስቲ ለዚህ ነው ኩራቴ ስላለኝ አባቴ፣ ለዚህ ነው አባቴ ስላለኝ አባቴ።
እኔ ታደሰ ደሴ እባላለሁኝ። የመጣሁት ከዚሁ ከአዲስ አበባ ከአየር ጤና አካባቢ ነው። አሁን የመጣነው ከባለቤቴ ጋር በልጃችን፣ የመጀመሪያ ልጃችን ናታን ታደሰ ደርሶበት የነበረውን ችግር እግዚአብሔር መፍትሄ ስለሰጠን እሱን ለማመስገንና ለመመስከር ነው የመጣነው። የመጀመሪያ ልጄ ነው። 20 ዓመቱ ነበረ። ደብረ ብርሃን ዩኒቨርሲቲ civil engineering third year ተማሪ ነበር እና ልክ ሶስተኛ ዓመት ሲደርስ አባባዬ የመጀመሪያ ዲግሪን ውጭ ሀገር መማር እፈልጋለሁ አለ። ከዛ የት ነው መማር የምትፈልገው ስለው አሜሪካን ሀገር አለኝ። አሜሪካን ሀገር ተላልከው ትምህርት የሚሰጡ ሰዎች በዘመድ በኩል አፈላለድኩና እዛ ቢሮ ወስጄው እኔ ያለኝን ፍላጎት ማለት ነው፣ first degree ውን እዚህ እንዲይዝ ፈልጌ ስለነበር ወሰድኩትና እዛ እንዲመክሩት፣ first degree ውን እዚህ እንዲጨርስ እንዲመክሩት አደረግኩኝ። ቢሮ ድረስ ወስጄ ማለት ነው። ነገሩት ሁሉን ነገር። አሜሪካን ሀገር ሁሉ ነገር አልጋ ባልጋ አይደለም፣ አልጋ ባልጋ አይደለም እና እንዲህ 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 አይነት ችግሮች አሉ። ስለዚህ የመጀመሪያ ዲግሪን እዚህ ተማርና ባይሆን የሁለተኛ ዲግሪን እዛ ትማራለህ ብለው መከሩልኝ። ግን አሁንም የውጭ ፍላጎቱ በፍጹም እንትን አላለም። በቃ እሄዳለሁ አለኝ። IELTS መፈተን ስለነበረበት ለ IELTS መፈተኛ $200 ነው ምናምን ስጠኝ አለኝ። ሰጠሁት። አለፈ። ከ6 point ነው ምናምን በላይ ነበረ። አለፈ። ከዛ መጻጻፍ ጀመረ። አሁን ይሄ ነገር የሆነው ባለፈው አመት 2009 ነውና ጊዜው መስከረም፣ ጥቅምት ምናምን የትምህርት ጊዜው እያለፈበት ሲሄድ አሁን ጓደኞቹን ሲያማክር ይሄኛው ሊረዝምብህ ስለሚችል ለምን ቻይና አትሞክርም አሉት። ከዛ ከጓደኞቹ ጋር ተጻጽፎ ወዲያውኑ በአጭር ጊዜ ውስጥ ቻይና ከቤጂንግ የ2 ሰዓት የባቡር መንገድ ነው። እዛ አገኘ። ከነሱ ጋራ ያው ኤርፖርት ሸኘነው ሄደ። ይሄ የሆነው ባለፈው አመት ህዳር November ላይ ነው። አሁን November፣ December፣ January፣ February፣ March፣ April ድረስ እዛ ቆይ። April 7 አካባቢ ከጓደኞቹ ተደወለልን። ለባለቤቴ የ WiFi access ስላላት እሷ ጋር ደወሉና ልጅሽ ተረብሿል አሉ። አሁን የመኪና እየነዳሁ ነበረ። ደወለችልኝ። አሁን መቋቋም አልችልም። እዛው ቢሮ እመጣለሁ። ቢሮ ስመጣ ሁሉን ነገር ትነግሪኛለሽ አልኳት። እዛ እንደምንም ብዬ እዛ ደረስኩኝ። ከዛ ነገረች። ምንድን ነው ስላት፣ አይ ናታን፣ ናታን ታደሰ ነው ስሙ፣ ናታን ተረብሿል እያሉ ጓደኞቹ እየደወሉ ነው አሉ። እና ምንድን ነው በቃ ደወል፣ direct WeChat ም ነበር direct ም ነበር። ከልጆቹ ጋር መደዋወል ጀመርኩኝ። ምንድን ነው ስላቸው፣ አይ ተረብሿል። ከአንድ ቀን በፊት ግን ጥሩ የሆነ text አድርጎልኝ ነበረ። እኔ ደግሞ አንድ እድል አግኝቼ ወደ ሞሪሸስ ስራ እንደዚህ እንደዚህ ነው እየጽፌ በጣም ጥሩ ነው ምናምን dad ሞክር፣ I'm proud of you ምናምን ብሎኝ በጣም ደስ የሚል ምሽት አሳልፌ በሚቀጥለው ግን ይህን ወሬ ሰማሁኝ እና ከዛ ደወልኩላቸው። ምንድን ነው? አይ እየተረበሸ ነው፣ እኛም በሱ ምክንያት class አቁመናል አለ። በቃ እሺ፣ ሮብ ቀን ነበረ የሆነው፣ April 7 ነበረ። እስቲ አንድ ሁለት ቀን እዩት አልኳቸው። ሮብ ነበር የደወሉልን። ሐሙስንም አዩ። አይ ለውጥ የለም ያሉኝ። የመጀመሪያ ልጄ ነው፣ በጣም ስለምወደው በአርብ ሌሊት flight ከጓደኛው ጋር ደርሶ መልስ ከፍዬ አዲስ አበባ ይዞት እንዲመጣ አደረግኩኝ። ሌሊቱን ሲጓዙ አደሩ። አርብ፣ ቅዳሜ ጠዋት ኤርፖርት ተቀበልናቸው። ስናገኘው ምንም ሰላም አይለንም፣ ምን አይለንም፣ ዝም ብሎ ቆሞ ነው የሚያየን በቃ። እና በሙሉ ቤተሰብ በቃ ምንም እኔ እንጃ ከመግለጽ ያቅታል። የመጀመሪያ ልጃችሁ እንደዚህ ሲሆን እና በጣም ከባድ ነበረ። Anyways እና ምንም ሰላም አይለንም፣ ምን አይለንም፣ ዝም ብሎ ነው የሚያየን። ከዛ እዛ ኤርፖርት አካባቢ እስቲ እንረጋጋ፣ ወደ ቤትም ሄደን ቤተሰብ ሁሉ ከምናስለቅስ ብለን እዛ ናታኒ ካፌ የሚል አለ። እዛ በረንዳ ላይ ቁጭ አልንና ቺፕስ ነገር ምናምን አዘዝንላቸው። እሱን ዝም ብሎ እንደመሞከር አደረጉ። ከዛ ይዞት የመጣውን ልጅ መጠየቅ ጀመርኩኝ። ምንድን ነው ስለው እስካሁን ድረስ ምንም ነገር አልነበረም። አሁን በቃ ከዚች ከሮብ ጀምሮ ግን እናቴን አባቴን ምናምን ይላል፣ ኢትዮጵያ መልሱኝ ይላል። ከዛ በቃ ምን ቤት ይዘነው ሄድ። ቤት ስንደርስ በቃ ይሄ ነገር ጥሩ አይደለም፣ church መውሰድ አለብን አለች እሷ። ቅዳሜ ጠዋት ነው 2 ሰዓት የደረሱት። እስከ ምሳ እንደምንም ቆየን። የምትደውልበትን ቦታ ደዋወለች። አይ ይሄ ነገር ነቢይ ኤርሚያስ ጋር ነገ የፈውስ ፕሮግራም ስላለ እሁድ ነው ይዘሽ ሂጂ አሉን። መጣን። እዚሁ church እዚሁ ወለሉ ላይ እኔ አደርኩኝ፣ እነሱ መኪና ላይ ትንሽ ጋደም አሉ። ጠዋት ሊነጋ አካባቢ ወረፋ ስንጠይቅ ወረፋም ወደ 300 ሰው ነው ተይዟል ተባል። በቃ ዝም ብለን ፕሮግራሙን ቀኑ ሙሉ እስከ 12 ሰዓት ከቀኑ ድረስ ስንከታተል ቆየን። መጨረሻ ላይ ያው አላስቻላትም የልጅ ነገር፣ አባዬ ብላ ጮኸች። እዚህ አባዬ ብላ ስትጮህ ምንድን ነው ነይ አላት ነቢይ የእግዚአብሔር ሰው ነይ አላት። እኔ ደግሞ በአጋጣሚ ከአንድ ዓመት በፊት ከነቢይ ኤርሚያስ ጋር በሆነ በስራ ነገር ተዋውቀናል፣ ሻይም ተገባብዘናል ምናምን። ከዛ ወጣውና መድረክ ላይ ነቢይ ኤርሚያስ እንደዚህ ነው አልኩት። ምንድን ነው አለኝ። ልጄን ወደ ቻይና ልኬው ነበረ፣ አንድ 5 ወር በኋላ ይኸው አሞት መጣ ምናምን አልኩት። የት አለ ሲለኝ አጠገቤ ነበር። ወደ መድረክ አቀረብኩት። ከዛ በኋላ ያው እኛ ተጎንብሰን ስለነበረ የሆነውን ነገር አላቅም፣ ግን ከዛች ቀን ጊዜ ጀምሮ ወዲያውኑ ፈውስ አገኘ። ወዲያውኑ ወዲያውኑ ነው ያገኘው። እንደውም መጨረሻ ላይ የፈውሱ ፕሮግራም ካለቀ በኋላ ተነሱ ተብለን ከመድረክ ከተነሳን በኋላ ፊቱን ሳየው ራሱ ወዲያውኑ የድሮ ልጄ ፊት ነው ያየሁት እና በራ፣ ፊቱ አበራ እና በጣም ደስ የሚል። ከዛ ነቢይ ኤርሚያስም ያየኝ ነበረ፣ እኔንም እሱን የሚከታተል ነበረ እና ደስ የሚል መንፈስ ነው የነበረኝ እዚህ ውስጥ። እኔ by the way የፕሮቴስታንት እምነት ተከታታይ አይደለሁም፣ ባለቤቴና ልጆቼ ናቸው። እኔ የኦርቶዶክስ እምነት ተከታይ ነኝ። ግን ውስጤ በእግዚአብሔር አምናለሁ። ሁል ጊዜ አምላክ አለ እና አንድ የሚያድነን አምላክ አለ የሚል እምነት ነበረኝ። እግዚአብሔር ፈውሱን ሰጠን እና አሁን ደብረ ብርሃን ዩኒቨርሲቲ third year ነበር የሚማረው። ከ third year አቋርጦ ነበር የሄደው። ያው አንድ አመት ባክኗል። አሁን ግን እንደምንም ብዬ ይህን ሁኔታ አዲስ አበባ ዩኒቨርሲቲ 5 ኪሎ ሄጄ አስረዳኋቸው። አሁን 5 ኪሎ ዩኒቨርሲቲ የ third year ተማሪ ነው። Test ም እየተፈተነ ነው። First semester ም ይኸው አሁን ትናንትም ፈተና ነበረው እና እንዳውም በጣም ደስ የሚለው እኔም ዝምተኛ ነኝ፣ ከአባቱ የወረሰ ዝምተኛ ነበረ። አሁንም ውጭ ብቅ ብሎ ስለመጣ ነው መሰለኝ ወሬው ሁሉ ስለ ቴክኖሎጂ፣ ስለ እድገት፣ ስለ ልማት እና በጣም ጥሩ የሆነ relation ነው ያለን። እኔ ነኝ ትምህርት ቤት የማደርሰው። አሁን እዛም dormitory ተሰጥቶታል። ሲፈልግ እዛ ያድራል፣ ሲፈልግ እናቱ ጋር እየመጣ ያድራል እና በጣም ጥሩ በጣም ጥሩ ሁኔታ ላይ ነው ያለነው። የጨለማው ዘመን አልፏል። እግዚአብሔርን አመስግኑልኝ። ይሄ ነው ያለው ሁኔታ። የቀረ ነገር ካለ እንግዲህ እናቱ ትናገራለች።
ከባድ ነው መናገር። አባት ጨርሷል። ስሜ አስቴር ብርሃኑ እባላለሁ። ከባድ ነበር በእውነት። እኔ በጌታ ነኝ። አባቴ እንደመጣው አያሳፍረኝም ብዬ ነበር። አባቴ አላሳፈረኝም። በእውነት እግዚአብሔር ትልቅ ነው። እግዚአብሔር ታላቅ አምላክ ነው። እንዳለውም ልጅ የሚያክል ነገር እንግዲህ ልጅ የሚያክል የወለደ ያውቃል። ሰላም ስንለው ያይን ነበር። ከባድ ነው። ወንድሙም ሰላም ስለው አያናግረውም፣ ጸጥ ብሎ ነበር። ቤት ገብቼ ቃል አነበብኩ፣ መዝሙር ከፈትኩለት። ቀስ ብሎ ሄዶ ዘጋ። አሃ ይሄ የጠላት ስራ ነው፣ ማደር የለብንም። እቤት ሻይ ውሃ አልቀመስንም። ቀጥታ እዚህ ነው የመጣ ነው። አባቴ ግን አላሳፈረኝም። የማያሳፍር አምላክ አለኝ። በሰው ሀገር ልጄን ከባድ ነበር በእውነት። የዛን ቀን መቼም ጉባኤው ያላችሁ ታውቃላችሁ። የእግዚአብሔር ሰውም ተናግሮኛል። እንዳለውም ልጄን እወዳለሁ ብሏል። በጌታ አይደለም እሱ። አይዞሽ ልጅሽ ምንም አይሆንም፣ ይህ ምልክት ነው፣ ባለቤትሽ ወደ አንቺ ልመጣ ነው እንዳለኝ እግዚአብሔር ይመስገን። አሁን እሱም ጌታን ተቀብሎ ተጠምቆ ከኛ ጋር ጌታን ያመልካል። አመስግኑልኝ። እግዚአብሔር ትልቅ ነው በእውነት። ምን ይሳነዋል? ብርና ወርቅ የለኝም። በእውነት እግዚአብሔር የማያሳፍር አምላክ ነው። አላሳፈረኝም። ልጄ ጤነኛ በእውነት ከተፈወሰ በኋላ አሁን ለትምህርቱ ሲያስብ ዝም ስልብን እንደገና ፈራን። በእውነት የቆየነውም ለዛ ነው። መመስከር ነበረብን። ሁኔታዎችን እያየን ሁሉን ነገር እግዚአብሔር አስተካከለልን። ምን እሆናለሁ እናቴ፣ ምን እሆናለሁ? የረሳሁት ነገር ግን ከመጀመሪያ ይሄን በመሀል አልተናገረውም። እዛ ሆኖ ማማዬ ጸልይልኝ ይለኝ ነበር። ውጭ ሀገር ሆኖ ልጄ እግዚአብሔር በእውነት አንዳንዴ ልጆችን ዝም ብሎ መላክ ከባድ ነው። አለመላክ በእውነት የእነሱን የእሱን ከጓደኞቹ ጋር ተቀብለን ነበር የላክ ነው። ግን ግራ ገባው። በሰው ሀገር ከኛ ውጪ የትም ስንቀሳቀስ ከኛ ጋር ነው የምንቀሳቀሰው። ልጃችን በእውነት እኔ እንጃ ከብዶት፣ ምግባቸው ከባድ ነው። ሁሉ ነገር ግራ ገባው። Church እኮ የለም አለ። ጓደኞቼ ሁሉ ጌታ እኔ እንጃ የማመልክበት የለም አለ እና ግራ ገብቶት ሮብ ማታ ማማዬ ጸልይልኝ አለ። ጸለይኩለት። ሐሙስ እንደዛ አባቱ ጋር ተደዋውሎ አሁንም ይረበሻል። አይ መምጣት አለብኝ፣ እኔ ራሴን እፈልጋለሁ፣ እናንተ ጋር መምጣት አለብን። ወዲያው ከጓደኛው ጋር ትኬት ቆርጠን ነው የመጣ። እግዚአብሔር ግን ታላቅ ነው፣ አላሳፈርም። ማንም ሳይሰማ በእውነት ምንም ነገር እኔ የምናገረው ነገር የለኝም። ለእግዚአብሔር ክብር ምንም የምሰጠው ነገር የለም ከምስጋና በቀር። እግዚአብሔርን አመስግኑልኝ፣ በእውነት አባቴን አመስግኑልኝ። የማያሳፍር አባት፣ አንገት የማያስደፋ አምላክ አለን በእውነት። አሜን ሃሌሉያ። ልጆቹን የማያሳፍር በእውነት ቅዱሳን ሁሉ እንደኔ ሆነው ተጨንቀው በእውነት እዚህ የሚያገለግሉት አገልጋዮች ሁሉ በመጣ ቁጥር ልጅሽ እንዴት ነው ይሉኛል። በእውነት አመስግኑልኝ፣ ከፍ ከፍ አድርጎ ስሙን። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። ምለው ነገር የለኝም።
ጌታ ይባረክ፣ ጌታ ይባረክ። እንዴት ዛሬ ይዛችሁት አልመጣችሁም?
ትናንት ፈተና ነበረው፣ ሰኞም ፈተና አለኝ ሲል ያው እኔም ራሴ እንደነገርኩሽ ከሰው ፊት ቆሞ የመናገር ችሎታ አሁን እያደግኩ ነው እንጂ ልጅ ጨነቅ ነበርና አይ ይህን ፈተና ቢጨርስ ይሻላል ከሚያጨናንቀው ምናምን ብዬ ነው ይዤ ያልመጣሁት።
ጌታ ይባረክ። አሁን ሁሉ ሰላም ነው።
ሰላም ነው፣ እግዚአብሔር ይመስገን። ሰላም።
ከእናንተ ጋር ማውራት ይችላል።
በጣም በጣም እንኳን በጣም በጣም እኔ እንጃ ልጅ ታናሹ የምጨነቅ ነበር። የእሱን ሁኔታ አይቶ ሁኔታ እኔ ከራሴ ይልቅ ለልጄ ትንሹ ነበር የምጨነቀው። በጣም ይከብዳል። ጨዋታው ሁሉ ቀነሰ። እግዚአብሔር ይመስገን last year የማትሪክ ተፈታኝ ነበር። በመልካም ውጤት በጥሩ ውጤት አልፎ ጎንደር ነበር የተመደበው፣ ግን አልሄድም አለ። ሁኔታውን አይቶ ያው የፍርሃት ነገር እኛም መላክ አልፈለግንም። ያው እዚህ አዲስ አበባ ዩኒቨርሲቲ የግል ከፍለንለት እየተማረ ነው። እግዚአብሔር ይመስገን። አመስግኑልኝ ልጆቼ ሁለቱም በሰላም እየተማሩ ናቸው።
አሜን፣ አድርጎታል። አላሳፈረኝም።
ጌታን ተቀብሏል።
አዎ፣ ተጠምቆ ከኛ ጋር አብረን አንድ ላይ ተሰባስበን ነው የምናመልክ።
ልጃችሁም አሁን ሰላም
ሰላም፣ እግዚአብሔር ይመስገን። ከፍ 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 በል አምላኬ ሆይ፣ አባቴ ሆይ፣ በእውነት የምትምር አምላክ፣ ሃሌሉያ፣ መሐሪ አምላክ ነህ። በእውነት የማታሳፍር፣ አንገት የማታስደፋ፣ ያስመለጥከን አምላኬ ሆይ፣ በእውነት ከባድ ነበር። ያ ሁሉ ዘመን አለፈ። ያ የጨለማ ዘመን አለፈ። እግዚአብሔር ትልቅ ነው። ኦ አምላኬ፣ በእውነት ትልቅ ነው። እግዚአብሔር ይመስገን። አመስግኑልኝ። ሃሌሉያ፣ አሜን አሜን።